የቴሌቪዥን መስኮታችሁ ኢቲቪ መዝናኛ ላይ ይገኛል። ሰላም፣ እንደምን ሰንብታችኋል? አምባሰል ሙዚቃ ወርልድ የተሰኘ የመዝናኛና የቁም ነገር ፕሮግራማችን ይዘንላችሁ ቀርበናል። አምባሰል ሙዚቃ ወርልድ አምባሰል ሙዚቃና ፊልም አሳታሚ ኃላፊነቱ የተወሰነ የግል ማህበር ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከኢቲቪ መዝናኛ ጋር በጋራ በመተባበር ዘወትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ በድጋሚ አርብ ከረፋዱ 4 ሰዓት ከሩብ ጀምሮ ወደ እናንተ ይደርሳል። በአምባሰል ሙዚቃ ወርልድ የመዝናኛና የቁም ነገር ቅንብሮቻችን ጋር አብራችሁን ቆዩ። አሁን ደግሞ ተወዳጅ አርቲስቶቻችንን ይዘንላችሁ ቀርበናል። አርቲስቶቻችን እነማን እንደሆኑ ዝግጅቱ ራሱ መልስ ይሰጠናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ያው ብዙ የምትመኛቸው ሰዎች አሉ። አብሮሽ አንደኛ ከልጅነት ጀምሬም ሳስብ የነበረውና አብሬያቸው እድሉ ገጥሞኝ የሰራኋቸው ሰዎች አሉ። ከእነሱ ጋር ስገናኝ በጣም እጅግ በጣም ትደሰቻለሽ። ከዛ ውጭ ደግሞ ያልሰሯቸውም ሰዎች አሉ። ወይም ደግሞ እጃቸው ቢያርፍብኝ ብለሽ አሻራቸው ቢያርፍብኝ ብለሽ የምትፈልጊያቸው አሉ። በተለይ በዝግጅት ዙሪያ ላይ እና በ acting ላይም አብረሽ ተገናኝተሽ ብትሰሪ partner ሽ ሆኖ ቢያጫውትሽ ደስ የሚልሻል። ለምሳሌ በዝግጅት ዙሪያ ላይ ከጋሽ አባተ ጋር ጋሽ አባተ ቢያዘጋጅ ብዬ ሁሌ በጣም አስባለሁ፣ ግን እድሉ አልገጠመኝም። እንዲሁ ማን ያዘዋልን በጣም እፈልጋለሁ። ተሻለ አሰፋ እንዲህ እንዲህ የምፈልጋቸው አሉ እና ከእነሱ ጋር ብገናኝና ብሰራ ደስ ይለኛል። Acting ደግሞ አሉ እንደዚሁ በጣም stage ላይ አሁን ሬዲዮ ላይ የተገናኘናቸው አሉ። Stage ላይ ግን ደግሞ በ stage ላይ ባጨዋወት ቴክኒካቸው ደስ የሚሉሽ አሉ እና አለማየሁ ታደሰን እነ ሽመልስ አበራ ጋር እድሉ ገጥሞኝ አልተጫወትኩም። ብጫወት ደስ ይለኛል እና እንዲህ የምትመኛቸው ነገሮች አሉ። ታዋቂ ሰው መሆን ያው ጥንቃቄ በጣም ይፈልጋል። ማለት መታወቅ በራሱ ትልቅ ማለት አውቀሽበት ካልሄድሽ ካልተራመድሽ አደጋ አለው። ምክንያቱም ያ ታዋቂ ተብሎ በአንድ በህዝብ ውስጥ የሰረጸ ሰው ከሱ የሚጠበቁ ብዙ ነገሮች አሉ። ማለት ትንሽ የሆነ ጥፋት ስትጠፋ ከሌላው ይልቅ በዛ ሰው ይገናል፣ በታዋቂው ሰው ይገናል። ስለዚህ ከነዛ በጣም መጠበቅ ያስፈልጋል። የሚሸሸውም ለዛ ይመስለኛል ብዙዎቹ። ያኔ እንኳን በያለሁበት ምንም በእግሬም በምንም በምንም ከብዙ ጋር ስለምትገናኝ ችግር የለው። ግን ብዙ ሰዎች የሚሸሹትም ከእንደዛ የሚጠበቁት ራሳቸውን የሚጠብቁት እንዲህ አይነት ነገሮች እንዳይፈጠሩ በሚል ይመስለኛል። እና መታወቅ በራሱ ትልቅ በጎ ነገር አለው፣ መጥፎ ነገርም አለው። በጎ ነገሩ በጣም ብዙ ሰው በተለይ በዚህ በኪነ ጥበብ ዙሪያ ላይ ያለውን ሰው extremely ይወደዋል እና ሰው የራሱ አድርጎ ነው የሚያስበው እና ለዛ ደግሞ የሚሆን ነገር የሚበጅ ነገር ከዛ ከህብረተሰቡ በተሻለ ሁኔታ አርአያ ሆኖ መጓዝ ያስፈልጋል። መጥፎ ስነ ምግባርም እንደዚሁ ነው ይዞት ሌላውን ትውልድ ሌላውን generation ይዞ ገደል ይዞ ሊገባ ይችላል እና እነዛ ነገሮች ሁለቱም ነገሮች በጣም በጥንቃቄ መሄድ ያለባቸው። ጥሩ ጥያቄ ነው። By the way ሰው በታወቀ ቁጥር ህብረተሰቡንም ራሱንም አገሩንም ማገልገል ይችላል። ብዙም መልእክት ማስተላለፍ ይችላል መንገዱ እንትን ካለ ማለት ነውና በዛ ውስጥ እኔ ትንሽ participate አድርጌያለሁ ብዬ የማስበው በሰፈሬ ጉዳይ ላይ ነው። እኔ ያለሁበት አካባቢ ላይ ምንም ነገር አልነበረም። መብራት አልነበረም፣ መንገድ አልነበረም፣ ውሃ አልነበረም እና ምንም ጫካ ነው በቃ ምንም ነገር የሌለበት መሬት በባድም የሆነ ግን ሰውን ማስተባበር ነበር የጀመርኩት። ያው ኑሮዬም ስለሆነ ምኖርበትም ስለሆነ ግን የዛ አብረን የምንኖረውን ሰው በእኔ መንገድ ውስጥ አስገብቼ አስተሳሰብም ለውጠን በሚዲያም ታይቷል። መንገዱም በጣም አሪፍ መንገድ ሆኖ መብራትም ገብቶለት ውሃም ገብቶ ያም ማለት contribute ከምናደርገው ውጪም ሌሎች NGO ዎችን በማነጋገር እንዲህ የተፈጠሩ ነገሮች አሉና ምን ያሳየኛል መሰለሽ ሰዎች ባሉበት ቦታ ላይ በእውቅና ኖሯቸው ወይም public figure ም ሆነው ይሁን ባላቸው የእውቀት ደረጃ መጠቀም ቢችሉ አካባቢንም ሰውንም መጥቀም እንደሚችል ማሳያ ይሆናል የሚል ነገር ስላለኝ ነው። እና በዛ መንገድ አሁንም ስናይ ትላልቅ የሙያተኞቻችን አይተሽ እንደሆነ ቅድሚያ ሄደው ከፊት ለፊት ሆነው በሀገሪቷ ጉዳይ ላይ በከተማው ቤት በመስራት ባለፈው አሁን በአዲስ ዓመት ዙሪያ ላይ የተለያዩ ስራዎች ሲሰሩ ነበርና እነዛን አይነት ስራዎች መስራት የሚቻልበት ነገር ይቻላል። ወደ ኪነ ጥበቡ እንግዲህ ስገባ በልጅነቴ ጀምሮ ነው እኔ ኪነ ጥበብ ስራ ላይ የገባሁት። የምኖረው አርሲ በቆጂ የሚባለውን ታውቂዋለሽ? የአትሌቶቹ መንደር ተብሎ የምታወቀው እዛ በቆጂ ከተማ ውስጥ ነበርና በልጅነቴ ታዳጊ ኪነት አባል ነበርኩ። ከዛ በኋላ ያኔ በጣም በየጊዜው የዚህ ኪነ ጥበብና የስፖርት እንቅስቃሴ አለና በዛ በወረዳው በቀበሌ በምናምን ነው የሚካሄደውና ወደ ከቀበሌ ወደ ወረዳ ከወረዳ እንደዚህ እያልሽ ክፍለ ሀገር እየተባለ ነው የሚመጣው። ያንን step ጠብቄ ነው የመጣሁት። ወረዳ ላይ ታዳጊ አባል ነበርኩ። ቀጥሎ ከትንሽ እድሜ ወደ 14 15 አካባቢ ስደርስ ከወረዳው ባህል ኪነት ጋር ተቀላቀልኩ። ወረዳው ላይ እያገለገልኩ በዛን ጊዜ ምንድነው የሚሆነው? ክረምት ሲባል ካምፕ ትገቢያለሽ። ካምፕ ውስጥ ትገቢና አሰልጣኝ ይመጣል። ከአዲስ አበባ ድረስ ነው ይመጣልና አሰልጣኝ በሙዚቃውም በውዝዋዜውም በቲያትሩም ስልጠና ይሰጣል። ከዛ የክፍለ ሀገሩ ወረዳዎች ጠቅላላ በአመታዊ ውድድር አለ። እሱ ውድድር ይካሄድና ከዛ ውስጥ ደግሞ ይመረጥና ወደ ክፍለ ሀገሩ ምርጥ ቡድን አለ። ለምሳሌ እንደ ወሎ ላሊበላ፣ ወሎ ላሊበላ ኪነት፣ ግሽ አባይ፣ ከዛ አርሲ ባህል ቡድን ይባል ነበር። የኛ ደግሞ የአርሲ ባህል ቡድን አባል ሆንኩኝ። ከዛ እንግዲህ እንዲህ እያለ እዛ ደግሞ ውስጥ የአርሲ ባህል ቡድን ሲሆን ከ8 ወደ 9 ሳልፍ ወደዛ ተመረጥኩ። እዛ ስትገቢ ካምፕ አለ። በካምፕ ውስጥ ደሞዝ አለ። 60 ብር ደሞዝ ይከፈልሻል። አልጋ፣ መኝታው፣ ምግቡ ከዛው ነው። የጤና ጉዳይ ችግር ካለ ሕክምና በነፃ ነው። በ6 ወር የልብስ 400 ብር ይሰጠናል። ኃይለኛ ክፍያ ነው እና በዛ ይደረግና በዛ አለን። ያ ደግሞ በየቦታው እየሄደ ትርኢቶች ያቀርባል። ማለት ለህዝቡ የንቅናቄ ስራ ይሰራበት ነበር። በዛ መንገድ እንደዛው እያለሁ ደግሞ ያው ከልጅነቴ ጀምሮ በነገራችን ላይ ያው በኪነ ጥበቡ ላይ በጣም ኃይለኛ ልክፍት ነበር እና ልጅም ሆኜ ስጠየቅ ምን መሆን ትፈልጋለህ ስባል እዛው በቆጂ ሆኜ ቲያትር ቤት መግባት ነው የምፈልገው። ቲያትር ቤት የቱ ጋር እንዳለ አላውቅም፣ ግን ሬዲዮ ድራማ ካልሰማሁ የትረካዎች ካልሰማሁ ምናምን አልተኛም። ሬዲዮ የማግኘት እድሉም አሁን ቲያትሩንም ምኑንም በየቦታው ታገኘዋለሽ። ያኔ ግን ሬዲዮ ነች። አንድ ቀይ ፊሊፕስ ሬዲዮ አለች። እሷን ከፍተን የእሁድ የወጣቶች መዝናኛ ምናምን ምናምን አንድ አያመልጠን እና በዛን ጊዜ የሚቀርቡ ስራዎች ደግሞ የሚገራርሙ ስራዎች፣ ዘመን ተሻጋሪ የሆኑ ስራዎች ናቸው የሚቀርቡትና እነሱን እናዳምጣለን። እስቲ እንትን ልበል በዚህ አሁን በዚህ ውጣ ውረድ ውስጥ ማለት ነው አንዴ የገጠመኝን ነገር ልንገርሽ። ሁሌ እንዳልኩሽ ትርኢት ይቀርባል በተባለ ቦታ ላይ መገኘት እፈልጋለሁ፣ መሄድ እፈልጋለሁ። እና አንድ ጊዜ ልክ ኢህአዴግ በገባበት ሰዓት ቀጥታ show ለመስራት ያ የአርሲ ባህል ቡድን አትፈርሱም ተባለ። በቃ ስራችሁን መስራት ነው ምናምን ሲባል እኛ ተነስተን ባሌ ሄድን። ከዛ ልክ ባሌ ስንሄድ ከፍተኛ ረብሻ፣ እኛ አላወቅንም። ምንም ከኪነ ጥበብ ውጪ የምናውቀው ነገር የለም። ነፍሱን ይማራል በጋሻው የሚባል ልጅ አለ። አሁን ኦሮሚያ ቢፍቱ፣ ኦሮሚያ ያሉ ኪነቶች በብዛት እነ ገነት አበበ እነ ደምሱ የሚባሉ ልጆች አሉ። ከእነሱ ውስጥ ደግሞ በጣም ትንሹ ልጅ እኔ ነኝ። በቃ መሀላቸው ላይ በጣም ስለምርገበገብ ደስ ይላቸዋል፣ ይዘውኝ ይሄዳሉ። ሄደን ልክ ስንደርስ ታገትን። ከዛ ተሰለፉ ተባለ። መትረየስ ቆመ። ከዛ አራት ልጆች በደንብ ኦሮምኛው በቃ perfectly የምናወራለን መለመን ጀመርን። ብንለምን ምን ብንል ዞር በሏል ቢተምቶ ተተባለ። በቃ እኔ ያው ከነሱ ውስጥ ጩጬ ነኝ ብዬሻለሁ። ምራቅ ይጠፋል። ምራቅ ከጉንጮች ውስጥ ጠፍቶ የሚል መንኮሻኮሽ ነው በቃ መላሴ ጀምረው። ደነገጥን በጣም።
ከዛ ተነጋገሩ። ምን እዚህ ጋር መረሸን አለባቸው፣ ከፊሉ መረሸን የለበትም የሚል team ያዘ። መጨረሻ ሆነች ገጠር ከተማ ውስጥ እያጀቡ እየጨፈሩ ከዛ ነገሮች ያልፋሉ። ነገሮች አልፈው ዛሬ እዚህ ደርሰናል። ሁልጊዜም ግን የማይበጀው ነገር ይሄ መጥፎን እርምጃ ለመውሰድ መቸኮል በጣም አሳዛኝ ነውና ለትውልድ የሚቆጭ ነገር ነው። የሆነ ጩጬ ልጅ ምናልባትም 10 ዓመት አይሞላው መሳሪያ ይዟል እና እኔ ደግሞ ሁሌ ስቀመጥ የአውቶቡሱ ጥግ መጨረሻ ላይ ነው የምቀመጠው፣ እንደዚህ መስታወቷ ስር ማለት ነው። እና ደንግጬ ፈዝዤ የለሁም። እየዘለለ ሊተኩስ ይሞክራል። እዛ ቃታውን መሳብ ያቅተዋል። እየዘለለ ሊተኩስ ይፈልጋል። ቃታውን መሳብ ሁለቴ ጓ ሲል ሰማለሁ፣ ግን ደንዝዣለሁ። በሶስተኛው ዞር ስል አፈሙዝ እዚህ ጋር እየደረሰ ነው የሚመለሰው። ልጁ ይሞክራል እንትን ለማለት። ከዛ ደምሱ አለ አሁን እና ልዩ ፊት ወደ ቢያረው ጓደኛዬ ገደለኝ ነው ያልኩት። እንዳለ እንደዚህ ገደለኝ ብቻ ነው ያልኩት። ወይ መሸሽም ያባት ነው ወይ ዞር ሲል ልጁ ዳይቷል። ምን አባ ብሎ ብድግ አድርጎ ወንበር ውስጥ ሁለታችንም ተቃቅፈን ተኛን፣ የእንትኑ ላይ ማለት ነው። ከዛ በኋላ ይሄ አፍ ውስጥ ያለው ምራቅ ማላወሻ ምናምኑ የለም ብዬሻለሁ። ከፊት ለፊቴ የሆነ ጀሪካን ለስኮርት ውሃ የሚቀመጥ አይነት ነገር አገኘሁና እንደምንም እሱን ከፍቼ ጎንጨት አደረኩና ትንሽ አራራስኩ አፌን። ከዛ ያ ሁሉ አልፎ ምልሽ ብዙ ነገሮች አሉት። ከዛ በላይ መንገሩ በጣም አስደንጋጭ ስለሆነ ያ ሁሉ አልፎ ተወሰነ ማታ ላይ አረጋግተውን ምን ብለው ሌሎች ሰዎች ደርሰውልን ማለት ነው። ማክሳት ሲጀምር የሆነ ብስናት ብስናት ነው የሚያገሳኝ ከውስጥ የሚመጣው ነገር በጣም ጥሩ ስሜት አይደለም። እዛ ምንድን ነው ምናምን ብዬ የሆነ ነገር ነው የሚያገሳኝ ምናምን ምናምን ብዬ እንግዲህ መሰላቸቱ መድከሙ አለ፣ ምግብ የለም ምን የለም ምናምን ስል ጀሪካኑ ጋር ምንድን ነው ጀሪካኑ እሱ ጋር እኮ ስኮርት ነዳጅ እኮ ነው ምናምን አሉ። እኔ ውሃ ነው ብዬ ያን ያህል taste ማድረግ እስከምትዘነጊ ድረስ ማለት ነው። ይሄ ድንጋጤ ምናምን መከራ ችግር በጣም ከባድ ነውና ያን ያህል control ማድረግ ባቃተን አይነት ሰዓት ነበርና እግዚአብሔር ይመስገን ያ ሁሉ አልፎ አሁን ደርሰናል። ወደፊት ደግሞ የምንፈልገው በዚች ሀገር ላይ ሁል ጊዜ በሰላማዊ መንገድ በቃ በፍቅር ምንም ነገር ሊሆን ይችላል። ገብቶሻል? የሰው ልጅ ያሳዝናልና እንዲህ አይነት ነገሮች በሆነ ነገር ተነስቶ ዝም ብሎ እሳት ነዶ ከዛ የሰው ልጅ የሚባክንበት ነገር ሊኖር አይገባም የሚል።
ውድ ተመልካቾቻችን እስካሁን በነበሩት ፕሮግራሞቻችን ዘና እንዳላችሁና ቁም ነገር እንደጨበጣችሁ ተስፋ እናደርጋለን። የእናንተው የመዝናኛና የቁም ነገር ፕሮግራማችን አምባሰል ሙዚቃ ወርልድ በአምባሰል ሙዚቃና ፊልም አሳታሚ እየተዘጋጀ በኢቲቪ መዝናኛ ዘውትር ቅዳሜ ከቀኑ 7 ሰዓት ከሩብ ጀምሮ እንዲሁም ደግሞ በድጋሚ አርብ ከረፋዱ 4 ሰዓት ጀምሮ ወደ እናንተ ይደርሳል። ለዚህ ቀረጻ የተባበረንን ሳፋይር አዲስ ሆቴል እጅግ በጣም እናመሰግናለን። ሳምንት በሌሎች የመዝናኛና የቅንብር ጊዜዎቻችን እስከምንገናኝ ድረስ ሁላችሁም በያላችሁበት መልካም የስራና የእረፍት ጊዜ ይሆንላችሁ። ቻው ቻው።